እንግዲህ ምዕራፍ 4 ደርሰናል። ሮሜ በጣም ደስ ይላል። Just በአጭሩ background ለመስጠት ያህል ምዕራፍ 1 ላይ የእግዚአብሔርን ቁጣ በሰዎች ላይ አየን። ምዕራፍ 2 ደግሞ ስንመጣ ደግሞ እንዴ ስለ እግዚአብሔር ፍርድ ካየን በኋላ አይሁዶችን በተመለከተ ደግሞ ሐዋርያው ጳውሎስ ስለነሱ ያመጣልናል። ከዛ ባለፈው ሳምንት ደግሞ ጌቾ ያስተማረን ምዕራፍ 3 በተለይም ማንም ጻድቅ እንደሌለ፣ ሰዎች ሁሉ ኃጢአተኞች እንደሆኑ ካሳየ በኋላ ግን ዝም ብሎ አይተወንም። ቁጥር 21 ላይ ታወርድልኝ። አሁን ግን ሕግና ነቢያት የመሰከሩለት ከሕግ ውጭ የሆነ የእግዚአብሔር ጽድቅ ተገልጧል በማለት ተስፋን ይሰጠናል። ከዛ ይሄ ደግሞ ጽድቅ ምን እንደሆነ በቁጥር 22 ላይ ምን ይላል? ይህ የእግዚአብሔር ጽድቅ ኢየሱስ ክርስቶስን በማመን የሚገኝ ጽድቅ ነው በማለት በቃ ያጦዘዋል። በጣም ከፍ አድርጎ ተስፋን ያመጣል ማለት ነው። እና ይህ በእንዲህ እንዳለ ግን ወደ ምዕራፍ 4 እንግዲህ ይሸጋገርና ምዕራፍ 4 classic example አድርጎ አንድ ሰውን ያነሳልናል ማለት ነው። እና ቁጥር 1 እንግዲህ በስጋ የቀድሞ አባታችን የሆነ አብርሃም በዚህ ረገድ ምን አገኘ እንላለን በማለት ይጀምራል። እንግዲህ ከአዲሱ መደበኛ ትርጉም ነው እኔ ማነበው፣ ምናልባት አንዳንዴ የጌቾንም አየዋለሁ። እና አብርሃም ማን ነው በምንልበት ጊዜ አይሁዳውያን ሁለት ሰዎችን በጣም በጣም በትልቅ ሁኔታ ይመኩባቸዋል ወይም ይጠቅሷቸዋል። አባታቸው አብርሃምንና ደግሞ ከእግዚአብሔር ሕግን የተቀበለው ሙሴ። እና ይሄ አብርሃም ለነሱ በስጋ አባታቸው ነው። ነገር ግን በእምነት ለምንሆን ለእኛ ደግሞ አባታችን ነው። ይሄ ገላትያ ምዕራፍ 3 ላይ የምናገኘዋለን። እና የያዕቆብ መልእክት እንዲሁም የእግዚአብሔር ወዳጅ ሁሉ ይለዋል። እና አብርሃም ካለምንም ጥርጥር የእምነት አባት ነው። እና እሱን እንግዲህ ያብራራል። ስሙን በተመለከተ ቀድሞ እንግዲህ ከከነአን አካባቢ ከዛ ሲወጣ ከአባቱ ቤት አብርሃም ነበር ስሙ፣ ታላቅ አባት ማለት ነው። ከዛ ግን ደግሞ እግዚአብሔር ስሙን ቀይሮት የብዙዎች አባት በማለት አብርሃም ብሎ ስሙን ቀይሮታል። እና ይሄ እንግዲህ ምዕራፍ 4 25 ቁጥሮች አሉት። መጀመሪያ ለሁለት መክፈል እንችላለን። የመጀመሪያው ከ1 እስከ 17 አብርሃምን በተመለከተ ይገልጽልናል። ከዛ ወደ application ነገር አድርጎ በጣም ባይሄድ ከ17 እስከ 25 ያለውን እኛንም ጨምሮ ይገልጻል። እያንዳንዱ ደግሞ ክፍል 1 ከ1 እስከ 17 ለሁለት ልንከፍለው እንችላለን። የመጀመሪያው አብርሃም በእምነት እንዴት እንደጸደቀ ይነግረናል። ከዛ ቀጥሎ ደግሞ መቼ ነው የጸደቀውና እንዴት ወይም ለምንድን ነው የጸደቀው የሚለውንም ያሳያል። ከዛ የአብርሃምን እምነትን ደግሞ በደንብ አድርጎ ካሳየን በኋላ ደግሞ applicability ውን ወደኛ ደግሞ ያመጣዋል። ወደኛ ያመጣውና ይቋጨዋል ማለት ነው። እዚህ ላይ እንግዲህ በቀጥታ የተጠቀሱ ሁለት የ Old Testament ክፍሎች አሉ፣ እናያቸዋለን። ነገር ግን ወደፊት አሻግረን በምናይበት ጊዜ ደግሞ ከዚህ ጋር በጣም የሚስማማ ገላትያ 3 ላይ አለ፣ parallel የሆነ። ግን ደግሞ በሌላ አንጻር ደግሞ የያዕቆብ መልእክት ደግሞ ትዝ ይላችሁ እንደሆነ ምዕራፍ 2 ላይ በተለይ ስራንና ጸጋን compare በሚያደርግበት ጊዜ እንደ ሐዋርያው ጳውሎስ እዚህ ጋር አሁን ስራን በጠቅላላ ዜሮ ነው የሚያደርገው ሐዋርያው ጳውሎስ። እዛ ጋር ግን አብርሃም በስራ የጸደቀ አይደለም ምንም ሁሉ ብሎ የሚገልጸው ነገር አለ። እርግጥ አምጥቶ ጽድቅ ተቆጠረለት ብሎ ይናገራል ሐዋርያው ያዕቆብም። ግን ያንንም ደግሞ መግለጽ ይቻላል። ከዛ ቁጥር 2 ምን ይላል? እንግዲህ ቁጥር በቁጥር ቶሎ ቶሎ እናያቸውና ለ discussion ም ጊዜ እንዲኖረን፣ አብርሃም በስራ ጸድቆ ቢሆን ኖሮ የሚመካበት ነበረው፣ ነገር ግን በእግዚአብሔር ፊት መመካት አይችልም ብሎ ስራን እንግዲህ rule out ያደርገዋል ማለት ነው ሐዋርያው ጳውሎስ። ከዚህ በፊት እንግዲህ አለ በብዛት ስለ አብርሃም በሚነገርበት ጊዜ As if አብርሃም ትክክለኛው አምላክ የታለ ብሎ ፀሐይን ያመልክ ነበር ምናምን የሚሉ እንደ ተረት የሚመስሉ ነገሮች አሉ። ከዚህ በፊት ሰምቻለሁኝ። ነገር ግን ታሪኩን በምንከታተልበት ጊዜ ምዕራፍ 12 ላይ በ75 ዓመቱ፣ 11 ይመስለኛል፣ ወይም በ75 ዓመቱ እግዚአብሔር ነው ወደ አብርሃም የመጣው። ወደ አብርሃም መጣና ምን አለው? ከአባት ቤት ተለይተህ እኔ ወደማሳይህ ምድር ሂድ ሲለው አብርሃምም ታዞ እንዲሁም የወንድሙን ልጅ ሎጥን ይዞ ነው የወጣው። እና አብርሃም ስለፈለገው ምናምን ምናምን የሚለው ነገር መጽሐፍ ቅዱስ ላይ የለም። Just እግዚአብሔር ቀጥታ መጥቶ ነው ወደሱ ሂድ ያለው። አብርሃምም ታዘዘ። ቁጥር 2 መጽሐፍስ ምን ይላል? አብርሃም እግዚአብሔርን አመነ ጽድቅም ሆኖ ተቆጠረለት ይላል። ይሄ ያለው እንግዲህ ምዕራፍ 15 ቁጥር 6 ላይ ነው። አብርሃምን ጋር እግዚአብሔር መጣና ቁጥሩ ሲጀምር እንዲሁም ምን ይላል? በአማርኛው ትንሽ እንትን ያለው ይመስላል። የእንግሊዝኛው በተለይ ደሞዝ ወይም ዋጋ እኔ ነኝ ይለዋል እዛ ላይ እግዚአብሔር ራሱ። እና ከዛ ይህንን በሚለው ጊዜ አብርሃም complain ያደርጋል። Complain የሚያደርገው ምንድን ነው? ይሄ የውጭ ሀገር ዜጋ ሴሪያዊ ኤቤኔዘር እሱ ሊወርሰኝ ነው አለ እግዚአብሔር ሲለው ጊዜ ይሄ ሰው ግን አይወርስህም፣ ከአብራክህ የወጣ ያንተ ልጅ ይወርስሃል አለና ወደ ውጭ አወጣውና እግዚአብሔር ሰማያት ላይ ያሉትን እንግዲህ እንዴት beautiful እንደሆነ ከዋክብት እነዚህን ሁሉ እንደማይቆጠሩ ሁሉ ዘርህ እንደዚህ ይበዛል ብሎ እንትን ይልለታል፣ ቃል ኪዳን ይገባለታል። ያኔ አብርሃም አመነ ሲል እግዚአብሔርም ጽድቅ አድርጎ ቆጠረለት ይላል። የሚገርመው ነገር ይሄ ምዕራፍ በተለይ የመጀመሪያ ክፍሎቹ እስከ 17 ይሆናል። ይሄ ቆጠረ የሚለው ቃል ስንቴ እንደተደጋገመ ልነግራችሁ አልችልም። በእንግሊዘኛው counted፣ reckoned እንዲሁም ደግሞ የእንትናን የማን ነው የዳዊትን 32ን በሚያመጣበት ጊዜ imputed የሚለው ቃልን ይጠቀማል። ነገር ግን ቆጠረ፣ ቆጠረለት እንደዚህ የሚለው ቃል አሁን ደጋግመን እናነበዋለን እና ተቆጠረለት ይላል። አንድ ሰው ስራ ከሰራ ደሞዙ እንደ ስጦታ ሳይሆን እንደ ተገቢ ዋጋ ይቆጠርለታል። ምን ማለት ነው? አብርሃም አምኖ ቢሆን ኖሮ ይሄ ነገር እሱ ባደረገው ነገር ቢሆን ኖሮ የተደረገለት ዋጋ ለሰራው ስራ የተሰጠው ዋጋ ነበር ማለቱ ነው። ደሞዝ ላደረግነው ነገር እኛ አሁን ደሞዝ እንቀበላለን። ያን እንግዲህ ያንን rule out ሲያወጣው እና argument ኡን ከፍ እያደረገው ሲመጣ ማለት ነው። ቁጥር 5 ነገር ግን ለማይሰራው ኃጥኡን ሰው ጻድቅ በሚያደርግ በእግዚአብሔር ለሚያምን ሰው እምነቱ ጽድቅ ሆኖ ይቆጠርለታል። ኃጢአተኛ ነው ይሄ ሰውዬ። የእግዚአብሔርን ሕግ ሊፈጽም እግዚአብሔርን ሊያስደስት የሚችል አቅም የለውም። ስለዚህ እምነቱ ሰውን ጻድቅ በሚያደርግ በእግዚአብሔር ለሚያምን ሰው እምነቱ ጽድቅ ሆኖ ይቆጠርለታል ይላል። አሁን እንግዲህ ከብሉይ ኪዳን ደግሞ ሊጠቅስ ምን አለ? ዳዊት ጽድቅ ያለ ስራ ስለሚቆጠርለት ሰው ብፅዕና እንዲህ ብሏል። እንግዲህ ይሄ ከእንትን ጋር parallel ከመዝሙር 51 ጋር parallel የሆነ ክፍል ነው። ዳዊት ወደ ቤርሳቤ ከገባ በኋላ immediately 51ን እንደዘመረ ይነገራል። ግን ከዓመት በኋላ ደግሞ ያ guilt ኡ ያ ሁሉ መከራ ካለፈ በኋላ ደግሞ የተናገረው ነው ተብሎ ይነገራል። ይሄ 32 ምን አለ? መተላለፋቸው ይቅር የተባለላቸው ኃጢአታቸው የተሰረየላቸው ብፁዓን ናቸው። Blessed ማለት ነው። ኃጢአቱን ጌታ ከቶ የማይቆጥሩበት ሰው ብፁዕ ነው። እንዴት የታደለ ነው ማለቱ ነው። መተላለፋቸው ይቅር የተባለላቸው ኃጢአታቸው የተሰረየላቸው ብፁዓን ናቸው። ኃጢአቱ ውስጥ ጌታ ከቶ የማይቆጥሩበት ሰው ብፁዕ ነው። እኛ multitudes of የሚቆጠሩ ኃጢአቶች አሉ። የሰው ልጅ በጠቅላላ እንግዲህ 3 ላይ ማንም ጻድቅ የለም ተብሎ ተዘግቷል። ግን የሚገርመው ነገር እግዚአብሔር ከነዛ ውስጥ ለምን እንደሆነ እንግዲህ አይታወቅም፣ ግን ኃጢአታቸውን የማይቆጥርላቸው ሰዎችን ምሕረት ያደርግላቸዋል። እና እነዚህን ሰዎች ዳዊት ራሱ ምን ይላቸዋል? ብፁዕ፣ blessed ማለት ነው። Happy ደስተኛ የተባረኩ ማለት ነው። በጣም rich የሆነ word ነው ይሄ ብፁዕ የሚለው ቃል እና እነሱ እንዴት የተባረኩ ናቸው ይላል። ከዛ ወደ ቁጥር 9 ይመጣና ደግሞ አይሁዳውያን ይሄ ነገር ለአይሁዳውያን ብቻ ነውን ወደሚለው ጥያቄ በሚመጣበት ጊዜ ይህ ብፅዕና ለተገረዙት ብቻ ነው ወይስ ላልተገረዙት ብሎ ይጠይቃል። አሁን ለተገረዙትም ላልተገረዙትም፣ በተለይ ደግሞ ላልተገረዙት ይሄ በረከት አላገኘውም ለሚሉት ለአይሁዳ ለአህዛብ መሆኑን ሐዋርያው ጳውሎስ ለመናገር ምን አለ? የአብርሃም እምነቱ ጽድቅ ሆኖ ተቆጠረለት ብለናል አለ ሲጀምር። ታዲያ እንዴት ተቆጠረለት አለ? ከተገረዘ በኋላ ነው ወይስ ከመገረዙ በፊት? የተቆጠረለት ከተገረዘ በኋላ ሳይሆን ከመገረዙ በፊት ነው አለ። አብርሃም የተገረዘው መቼ ነው? ማን ነው ልጁ? ይስሐቅ። ይስሐቅ ሊወለድ አንድ ዓመት ሲቀረው ነው። እሱ 99 ዓመቱ ነው። እስማኤል እንዲሁም 12 ይሁን 13 ዓመቱ ነው። እና ግን ይሄ ምዕራፍ 15፣ አሁን 12 ላይ ተጠራ አብርሃም፣ 15 ላይ ነው እንግዲህ ጽድቁ ተቆጠረለት የተባለው እና ገና አልተገረዘም። ገና ሳይገረዝ ግን ጽድቁ ተቆጠረለት እና የተቆረጠለት ከተገረዘ በኋላ ሳይሆን ከመገረዙ በፊት ነው። እና የቅድም አሁን ይሄ የያዕቆብ መልእክት ላይ ያልኳችሁ ምዕራፍ 2 ላይ ስለ ስራና ስለ ጽድቅ በሚያደርግበት ጊዜ አብርሃም በስራው ጸድቋል ብሎ ይናገራል። አሁን ያዕቆብ በጣም controversial ነው ማለት እንትናን ማነው ስሙ ይስሐቅን ሰዋ በሚባልበት ጊዜ እሺ ብሎ ታዞ ሊሰዋ በመሄዱና እግዚአብሔር ደግሞ ደርሶ እጁን በመያዙና ባለማድረጉ አድርጎ እንደ evidence ያቀርበዋል። However የአብርሃም ጽድቅ የተቆጠረለት ገና even ይስሐቅ እንኳን ሳይወለድ ሳይታሰብ complain እያደረገ ይሄ ሰው ነው የሚወርሰኝ እያለ እያለ ገና ሳይገረዝ ነው፣ ምንም ሳያደርግ፣ he was nobody ማለት ነው። እና በፊት ነው፣ አሁን ከተገረዘ በኋላ ሳይሆን ከመገረዙ በፊት ነው። ቁጥር 11 ሳይገረዝ በነበረው እምነት ላገኘው ጽድቅ የመገረዝን ምልክት ይኸውም የጽድቅን ማህተም ተቀበለ። ተቀበለ። እንግዲህ ለምሳሌ ምዕራፍ 1 መዝሙር ሲጀምር ምን ይላል? ምስጉን ነው እያለ ይናገራል። አይደለም እንዴ? ምስጉን ነው፣ ምስጉን ነው፣ ምስጉን ነው እያለ ይናገራል። አሁን በክፉዎች እንትን የማይገኝ etcetera etcetera። ያ ምስጉን ሰው እነዛ ባህሪዎች የመጡለት መተላለፉ ከተሰረዘለትና ጽድቁ ከተቆጠረለት በኋላ የሚመጡ ባህሪዎች ናቸው እንጂ ያንን በማድረጉ አይደለም የተመሰገነው ይህ ሰውዬ። ግልጽ ይመስለኛል። ምን ማለት ነው? እምነታችን ከተቆጠረልንና እኛ የጌታ ልጆች ከሆንን በኋላ እነዚህ መልካም የሆኑ የጽድቅ ስራዎች ይከተሉናል እንጂ ጽድቅን ለማግኘት የምናደርጋቸው ነገሮች አይደለም የሚቆጠሩልን። እና ሳይገረዝ በነበረው እምነት ላገኘው ጽድቅ የመገረዝን ምልክት ይኸውም የጽድቅን ማህተም ተቀበለ። እንግዲህ ይሄ ምንድን ነው? እሱ ከእግዚአብሔር ጋራ ቃል ኪዳን ማድረጉን አንደኛ የቃል ኪዳን ምልክት ነው። ይሄ መገረዙ እንግዲህ ደም ስለሚፈስ ማለት ነው። የቃል ኪዳን ምልክት ነው። It's covenant። እንደገና ደግሞ it's token፣ it's token፣ መለያ፣ ተለየ ማለት ነው። እንግዲህ ልክ ተለየ ከሌላው ከአካባቢው ካሉት ሰዎች ተለየ በመገረዝ ማለት ነው። ነገር ግን ያንን ጽድቅ እግዚአብሔር የቆጠረለት ገና ሳይገረዝ በፊት ነው። Token ኑን ሳይቀበል በፊት፣ covenant ኡን ከማድረጉ በፊት ማለት ነው። ማድረግ አላማድረግ የሚለውን ነገር rule out ሲያደርገው ማለት ነው። አሁን እና ለምን ይህን አመጣው? ስለዚህ ለሚያምኑ ነገር ግን ላልተገረዙት ጽድቅ ይቆጠርላቸው ዘንድ የሁሉ አባት ነው አለ። ለአይሁዳውያን ብቻ አይደለም፣ በስጋ የአይሁዳውያን አባት ነው። It's true። ነገር ግን እኔስ ተተውኩ ወይ ለሚሉ ለአሕዛብ፣ ለእንደኛ አይነቱ ማለት ነው። እኔ ስተተውኩ even በ Old Testament ነው እንግዲህ ይሄ ነገር እኮ፣ ለእነዚህ እንኳን አባት እንዲሆን። ስለዚህ ለሚያምኑ ነው፣ ለሁሉም አይደለም። ነገር ግን ላልተገረዙት ጽድቅ ይቆጠርላቸው ዘንድ የሁሉ አባት ነው አለ። የአይሁዳዊ ላመኑትም አይሁዳዊ ላልሆኑ ላላመኑትም የመንፈሳዊ አባት ነው። በስጋ ለአይሁዳውያን ሙሉ በሙሉ አባት ነው። ነገር ግን በመንፈስ ደግሞ በእምነት ደግሞ ከአይሁድም ከአሕዛብም በሆኑት ላመኑት ጽድቅ ለሚቆጠርላቸው አባት ነው ማለት ነው። እንደገና ደግሞ ምን ይላል? እርሱ ለተገረዙትም አባት ነው አለ። አሁን እዚህ ጋር ቁጥር 12 መገረዝ ብቻ ሳይሆን አባታችን አብርሃም ከመገረዙ በፊት የነበረውን የእምነቱን ፈለግ ለሚከተሉ ሁሉ ነው። መገረዛቸው ብቻ አብርሃም ሙሉ አባት አያረጋቸውም። አባታቸው አብርሃም ከመገረዙ በፊት የነበረው የእምነቱን ፈለግ ለሚከተሉ ሁሉ ነው። የእሱ አይነት እምነት ሊኖራቸው ይገባል። ለሱ እምነት የተቆጠረለት ያህል ለነሱም እምነት መቆጠር አለበት ማለቱ ነው ማለት ነው። ቁጥር 13 እርሱ የዓለም ወራሽ እንዲሆን አብርሃምና ዘሩ ተስፋን የተቀበሉት በሕግ በኩል አልነበረም፣ ነገር ግን በእምነት ከሆነው ጽድቅ ነው። እንግዲህ አብርሃም ዓለምን አልወረሰም፣ ዓለምን አልወረሰም። እንዲሁም በሕይወቱ እያለ ለሳራ ለባለቤቱ የሚሆን የመቃብር ቦታን ገዝቶ ነው ያለፈው እንጂ ከነአንም ገና አልወረሰም። እስራኤላውያን ሙሉ በሙሉ እንዲሁም ከነአን ምድርን የወረሱት አራት ትውልድ ከሱ በኋላ አልፎ ከባርነት ወጥተው፣ ሙሴ እንኳን አልገባም፣ በኢያሱ እጅ በአርጩሜ ገብተው በጉልበት ነው የወረሱት። ግን ዓለምን ወረሰ የሚለው ነገር አሻግሮ በሚያይበት ጊዜ አሁን እኛ እንደ አብርሃም ልጅነታችን ዓለምን እንወርሳለን። በመንፈሳዊ አይን ነው እንግዲህ መታየት ያለበት። እንግዲህ የጌታችንም የተራራው ስብከት የሚባለው ላይ ምን ይላል? ትሑታን ነው መሰል የሚለው፣ ትሑታን ብፁዓን ናቸው የእግዚአብሔርን ምድርን ይወርሳሉና የሚል ነገር አለ። የዋሃን ነው መሰለኝ ግን መሲ አንዴ እና ይሄ ነገር አሻግሮ ነው የሚያየው። እንግዲህ ዘሩ የሚለው ራሱ መታየት ያለበት ነገር ነው። ጌታችን ኢየሱስ ክርስቶስ ራሱ የሚያሳይ ነገር ነው። ተስፋን የተቀበሉት በሕግ በኩል አልነበረም፣ ነገር ግን በእምነት ከሆነው ጽድቅ ነው። ሕግ ራሱ ያኔ አልመጣም ነበር። ሕግ የተቀበሉት እስራኤላውያን በሙሴ በኩል ነው። ያኔ ሕግ የሚባል ነገር የለም። ከዛ በፊት ተስፋን የተቀበሉት በሕግ በኩል አልነበረም፣ ነገር ግን በእምነት ከሆነው ጽድቅ ነው። እንግዲህ እምነት በጣም በጣም ከፍተኛ ነገር እንደሆነ ያሳያል ማለት ነው። ቁጥር 14 በሕግ የሚኖሩት ወራሾች ከሆኑ አለ እምነት የማይጠቅም ተስፋም ከንቱ በሆነ ነበር። በሕግ የኖሩት ወራሾች ከሆኑ እምነት የማይጠቅም ተስፋም ከንቱ በሆነ ነበረ። ከሙሴ ሕግን የተቀበሉት ሰዎች ወራሾች ቢሆኑና ያ ነገር መጨረሻው ቢሆን ኖሮ እምነት የማይጠቅም ምንም ዋጋ የለውም ነበረ። ተስፋም ከንቱ በሆነ ነገር፣ እምነቱም ተስፋውም ከንቱ በሆነ ነበረ። ለምን? ሕግ ቁጣን ያስከትላል። አርግ አታርግ ነው የሚለው ሕጉ። አፍጥጦ ያያል። ይህን ነገር አድርገሃል አላደረግም ነው፣ ምህረት የለም። ሕግ በሌለበት ግን መተላለፍ አይኖርም አለ። እንግዲህ it's ቱምቢ፣ እንግዲህ ቱምቢ ይላሉ የድሮ እንትኑ አናጢዎች፣ መለኪያ ነው ማለት ነው። ያ ነገር ያስፈልጋል። ሙሉ በሙሉ rule out ማድረጉ አይደለም። ከንቱ በሆነ ነበር። ሕግ ቁጣን ያስከትላል። ሕግ በሌለበት ግን መተላለፍ አይኖርም አለ ማለት ነው። ሕጉ መኖሩ check and balance ለማድረግ ይጠቅማል ማለቱ ነው። ቁጥር 16 ስለዚህ ተስፋው በእምነት መጥቷል። በሕግ አይደለም። ተስፋው የመጣው በእምነት መጥቷል። ይኸውም ተስፋው በጸጋ እንዲሆንና ለአብርሃም ዘር ሁሉ ዋስትና ይሆን ዘንድ ነው። ይኸውም ተስፋው በጸጋ እንዲሆንና ለአብርሃም ዘር ሁሉ ዋስትና ይሆን ዘንድ ነው። ሕጉ እንግዲህ ዋስትና አይሰጥም ተስፋው። ይህ በሕግ የእርሱ ለሆኑት ብቻ ሳይሆን ይህም በሕግ የእርሱ ለሆኑት ብቻ ሳይሆን በእምነት የአብርሃም ለሆኑትም ነው፣ ለእኛ ማለት ነው። እርሱም የሁላችን አባት ነው። እንግዲህ አንድን ነገር እየደገመ እየደገመ እንግዲህ እንትኖችንም አያወጣቸውም። አይሁዳውያን በስጋ ልጆቹ የሆኑትን አይሁዳውያንም አያወጣቸውም። ነገር ግን እኛንም ይጨምራል። However እነዛ በስጋ አይሁዳውያን የሆኑት እስራኤላውያንም ደግሞ መጠንቀቅ አለባቸው፣ መጠንቀቅ አለባቸው። ይህን ተስፋና ይህንን ጽድቅ የሚያገኙት በእምነት ባለው ተስፋ በተስፋ ነው እንጂ በሕጉን በማድረጋቸው ወይም ሕጉን ስለተቀበሉ መብታቸው ስለሆነ አይደለም ነው የሚለው ማለት ነው። ይህም የብዙ አባት አድርጌሃለሁ ተብሎ እንደተጻፈ ነው። እንግዲህ እዛ የሰማይ ከዋክብትን እያሳየው ዘርህ እንደዚህ ይሆናሉ፣ የሚቆጠር አይሆኑም ብሎ promise ያደረገውን ይሄንን እዛው ላይ ነው ያለው። ዘፍጥረት ምዕራፍ 15 ላይ ያለ ነው ይሄ ነገር። ይህም የብዙ አሕዛብ አባት አድርጌሃለሁ። በጣም ደስ የሚለው ነገር እኮ ገና ሳይሆን አሁንም ገና የብዙ አሕዛብ አባት እየሆነ ነው አብርሃም ለብዙ ዘመናት፣ ለስንት ሺህ ዘመናት እንግዲህ ለ4000 ዘመናት ማለት ነው። እንግዲህ 2000 ዘመን ከክርስቶስ ልደት በፊት ነበር ካለን እንግዲህ የብዙ አሕዛብ አባት እየሆነ ነው አብርሃም እንግዲህ በጌታ ኢየሱስ ክርስቶስ በኋላ፣ ከጌታ በኋላ ማለት ነው ተብሎ እንደተጻፈ ነው። እርሱም ለሙታን ሕይወትን በሚሰጥ ያልነበረውን እንደነበረ በሚያደርግ ባመነበት አምላክ ፊት አባታችን ነው አለ ማለት ነው። የዛን ጊዜ ልጅም እንዲሁም ከአጋር እንኳን እስማኤልን እንኳን አልወለደም ነበረ አብርሃም። ጭራሽ የቤተ ሰራተኛ ይወርሰኛል ብሎ በፈራበት ጊዜ ነው። ነገር ግን አሻግሮ አይቶ አመነ። እርሱም ለሙታን ሕይወትን በሚሰጥ እንዲሁም ሕይወት ነበረው በዛን ጊዜ አይደለም ሕይወት ኖሮት ለሙታን እንኳን ሕይወትን በሚሰጥ ምዕራፍ 11 ላይ ይመስለኛል ዕብራውያን ላይ even ይስሐቅን ቢገለው እንኳን ከሙት እንደሚያስነሳው ያምን ነበር የሚል powerful የሆነ ቃል አለ። እና ለሙታን ሕይወትን በሚሰጥ ያልነበረውንም እንደነበረ በሚያደርግ ባመነበት አምላክ ፊት አባታችን ነው። ገና አልሆነም፣ ገና አልሆነም፣ ገና ልጅ አልተወለደም። ነገር ግን ያልነበረውን ነገር አምኗል። ይህ ሰውዬ በጣም ትልቅ የሆነ እምነት ያለው ሰው ነው። እንግዲህ icon ነው ማለት ነው። እርግጥ እምነት ትንሽ ትልቅ ሊሆን ይችላል። ነገር ትንሽ እምነትን እግዚአብሔር አይንቅም። However ትልቅ እምነትን ደግሞ የበለጠ commend ያደርጋል። ትዝ ይላችሁ እንደሆነ ጌታችን ኢየሱስ ክርስቶስ ያቺ የውጭ ሀገር ዜጋ ሆና እንኳን ልጄን ማርልኝ እያለችው ስትለምነው የምንድን ነው ስሙ እንጀራ ለልጆች ነው እንጂ ለውሾች አይሰጥም ሲል እሷ ጌታ ሆይ ውሾች እኮ ፍርፋሪ የሚበላሉ ምናምን ስትለው ጊዜ ምን አለ? አንቺ ሴት እምነትሽ ታላቅ ነው አለ። እና እምነት ታላቅ መሆኑ እግዚአብሔር በጣም ያከብረዋል። ዘርህም እንዲህ ይሆናል ቁጥር 18 ተብሎ ለእርሱ በተነገረው መሰረት ምንም ተስፋ በሌለበት ይደግመዋል። አብርሃም በተስፋ አምኖ የብዙዎች አባት ሆነ አለ። በተስፋ አምኖ ምንም በሌለበት እሱና ሳራ ብቻ ናቸው። እሱና ሳራ ብቻ ናቸው። ግን በተስፋ አምኖ የብዙ አባት ሆነ። ይሄ ነገር proved ሆኗል። እኛ አሁን አይተነዋል። Even በስጋ እንኳን እስራኤላውያን ከዛ በመንፈስ በምታዩበት ጊዜ እንዲሁም ከአሸዋና ከከዋክብት የበለጠ ብዙ ናቸው ማለት ነው። እርሱ የ100 ዓመት ሰው ሆኖ ሳለ፣ እርሱ የ100 ዓመት ሰው ሆኖ ሳለ ቁጥር 19 የራሱን ሰውነት ሆነ የሳራን ማኅፀን ሙት እንደነበረ እያወቀ በእምነቱ አልደከመም አለ። 100 ዓመቱ ነው። ልጅ የሚባል አልወለደም። እርግጥ እንትናን ወልዷል ከአጋር እስማኤልን። ግን እርሱ የ100 ዓመት ሰው ሆኖ ሳለ የራሱን ሰውነት የሆነ የሳራን ማኅፀን ሙት እንደነበረ እያወቀ በእምነቱ አልደከመም። ይልቁንም በእምነቱ በመጽናት ለእግዚአብሔር ክብርን ሰጠ እንጂ ለእግዚአብሔርን ተስፋ አልተጠራጠረም። እግዚአብሔር የሰጠውን ተስፋ እንደሚፈጽም በሙሉ ልብ እርግጠኛ ነበር አለ። አብርሃም ትዝ ይላችሁ እንደሆነ እነዛ መላእክት መጥተው ከመምሬ ዛፍ ነው ምናምን ላይ፣ ከዛ በኋላ በሚቀጥለው ዓመት ሳራ ወንድ ልጅ ትወልዳለች ሲባል ሳቀች ይላል። ድንኳን ውስጥ ቁጭ ብላ ማለት ነው። የሳቀችው ምንድን ነው? እኔስ አሁን በዚህ ዕድሜ እንዴት አድርጌ ወልዳለሁ? በሴቶች እንትን ያለው ነገር ከቀረብኝ በኋላ 90 ዓመቷ ነው እንግዲህ፣ 89 ዓመቷ ነው። ለጌታዬ አለችው እሱ ላይ እንዲሁም በአሁን ሰዓት ፍትወት ይሆንለታልን ሁሉ ብላ በጣም አጣጥለው ነበር። የሚገርመው ነገር ሳራ የሞተችው በ127 ዓመቷ ነው። ከዛ በኋላ ራሱ አብርሃም ኬጡራ የምትባል ሴት አግብቶ ልጆች ወልዷል። ሚዲያ ምናምን እንደዚህ ምናምን የሚባሉ ከዛ በኋላ እንኳን። እና የዚህ ሰውዬ እምነት በጣም ትልቅ ነው እና ያንን ሁሉ ያመጣዋል። እንግዲህ በ100 ዓመቱ አይደለም እንግዲህ ከ127 ዓመቱ እንግዲህ በአንድ ዓመት በ10 ዓመት ይበልጣታል። ከ137 ዓመቱ በኋላ እንግዲህ ወልዷል። ይህ ሰውዬ በ10 ዓመት ይበልጣታል እሷ ከሄደች በኋላ ማለት ነው። እንዲሁም ከአራት ይሁኑ ምናምን ልጆች ነው የወለደው። Check አላረኩትም። አሁን እንደገና ይደግማል። ስለዚህ ጽድቅ ሆኖ ተቆጠረለት። ይሄ እምነቱ ጽድቅ ሆኖ ተቆጠረለት። ይህን ነገር ይደጋግመዋል ይደጋግመዋል። እንግዲህ ጽድቅ ሆኖ ተቆጠረለት። ይቀጥላል። ቁጥር 23 ጽድቅ ሆኖ ተቆጠረለት የሚለው ቃል የተጻፈው ለእርሱ ብቻ አይደለም። ጽድቅ ሆኖ አሁን application ኑ እንግዲህ ወደኛ ሲያመጣው ማለት ነው። ጽድቅ ሆኖ ተቆጠረለት የሚለው ቃል የተጻፈው ለእርሱ ብቻ አይደለም። ታዲያ ለእነማን ነው? ነገር ግን የእግዚአብሔር ጽድቅ አድርጎ ለሚቆጥርልን ጌታችን ኢየሱስን ከሙታን ባስነሳው በእርሱ ለምናምን ለእኛም ጭምር ነው። ይሄ የተቆጠረው ጽድቅ ለእርሱ ብቻ አይደለም። ነገር ግን እግዚአብሔር ጽድቅ አድርጎ ለሚቆጥርልን ጌታችንን ኢየሱስን ከሙታን ባስነሳው በእርሱ ለምናምን ለእኛም ጭምር ነው። ብዙም ማብራሪያ የሚያስፈልገው ነገር አይደለም። ለምንድን ነው ይሄ የሚገባው በክርስቶስ ማመን? እርሱ ይላል እንግዲህ ጌታችን ኢየሱስ ክርስቶስ ማለት ነው፣ ስለ ኃጢአታችን እንዲሞት አልፎ ተሰጠ። I think ይሄ ነገር እዛ ኢሳያስ 53 ላይ ያለ ይመስለኛል። ከ52 ጀምሮ እንግዲህ የአገልጋይ የእግዚአብሔር አገልጋይ ወይም ባሪያ የሚለው መዝሙር የሚባል ነገር አለ። እንግዲህ ምን ይላል እዚህ ጋር? እርሱ ስለ ኃጢአታችን እንዲሞት አልፎ ተሰጠ፣ እኛን ጻድቅ አድርጎ ለማቅረብም ከሞት ተነሳ። አንደኛ እኛ ኃጢአተኞች ነን። ኃጢአታችን ክፍያ ያስፈልገዋል። ለዛ እሱ ሞተ፣ እንዲሞት አልፎ ተሰጠ። እንግዲህ ይሄ imputation የሚባለው ነው በእንግሊዝኛ። As much as I love አማርኛችንን፣ አንዳንድ ቃላት ግን ያው አሁን ይሄ imputation ተቆጠረልን አለው፣ reckoned የሚለውንም ተቆጠረልን አለው፣ counted የሚለውንም ተቆጠረው አለው። ግን impute እንግዲህ የእኛን ኃጢአት እሱ ላይ ማዋል ማለት ነው እና የእኛ ምትክ ሆነ እና እርሱ ስለ ኃጢአታችን እንዲሞት አልፎ ተሰጠ። አንድ መሰጠቱ ብቻ አይደለም፣ እኛን ጻድቅ አድርጎ ለማቅረብም ከሞት ተነሳ ማለት የክርስቶስን ለኃጢአት መስዋዕት መሆን እግዚአብሔር ተቀበለው ማለት ነው። ደስ አሰኘው። ደስም ስላሰኘው ከሞት አስነሳው ማለት ነው። እና ይህን ያህል የተዘጋጀሁት እንግዲህ ነገር ግን እግዚአብሔር ጽድቅ አድርጎ ለሚቆጥርልን ጌታችን ኢየሱስን ከሙታን ባስነሳው በእርሱ ለምናምን ለእኛ ጭምር ነው የሚለው ትንሽ ጠንካራ ቃል ይመስለኛል። ይህን ያህል ካልኩ ይበቃኛል። እንግዲህ ለ discussion ጊዜውን እሰጣለሁ። ተባረኩ።